ማርክ በአዲስ አበባ ሄለን ማነው እንደኔ ናፈቀችው? ዊና ቃል ገባልን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? ሀባይ ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ሀቂቃ በጣም የተጨነቁበት ጉዳይ ነው። ምንድን ነው እሱ ካላችሁኝ ሄሉ ቪዲዮ ከሰራች ድፍን 10 ቀን ሞላትኝ። እውነት እንዴ ነገሩ ግን እውነት ነው እንዴ? እኔ እኮ እስካሁን prank ሊያደርጉን ነው በሚል በጭራሽ ማመን ውስጤን ማሳመን አልፈለግኩም። እንዴ 10 ቀን ሙሉ ቪዲዮ ማርክ ቪዲዮ ከለቀቀ 5 ቀን ሞልቶታል። ወደ አዲስ አበባ መጥቷን አክስቱ ጋር ሄሉዬም ገዳም ነች። ዊና ደግሞ የተናገረውን ነገር እኔ መድገም አልፈልግም። ምን አይነት ነገር ነው ቃል የገባልን? እንደዚህ ነው እንዴ ቃሉ የሚገባው? ሀቂቃ ማን ነው እንደኔ ሁሌም ቢሆን ሄሉን በቪዲዮ ማየት የሚፈልግ? የቪዲዮ የምንም ነገር የሴቶች ሁሉ በላይ የምንም ነገር ድምቀት ነች። ሀቂቃ እኔ በጣም ነው በፍቅር ማለት ነው ምንም ሳላሳልፍ step ሳላረግ ነው ቪዲዮዋቸውን ማየው ሄሉ ስትኖር እና እንዴት እንደዚህ ሊሆን ቻለ እንዴ? ነገሩ ግን ወዴት እየሄደ ነው? ሀባይብ ለምን ዝም አለን? እኔ ይህን ነገር አላህ prank ያድርገው እያልኩኝ ሁሌም ዱዓዬ ነበር እና ሀባይቤ ነገሩ ወዴት እየሄደ ነው? ድፍን 10 ቀን ሙሉ ሄሉ ቪዲዮ አልሰራችም። ዊና የተናገረውን ያልሰማችሁ ካላችሁ comment አሳውቁኝ። በቀጣይ ይዤላችሁ እመጣለሁ። እንዴት ነው ዊና እንደዚህ የሚለው? እውነት ለመናገር እኔ በጣም ነው ግራ የገባኝ ነገሩ እውነት ነው ወይ? በቃ እሺ ንገሩኝ፣ እውነት ነው ወይ? በቃ ስለዚህ ነገር የምታውቁ የሄሉዬ already ስልኩ አይሰራም፣ እናወራ ነበር ስልኩ አይሰራም። የማርክም ስልክ ቀይሯን ታውቃላችሁ። እሺ ምንድን ነው የሚሻለው? ምንድን ነው መፍትሄው? እኔ በጭራሽ ይሄን ነገር አምኜ መቀበል አልፈልግም። ከምር ሄሉዬ በጣም ነው የናፈቀች። በጣም በቃ በዊና ቲዩብም ቢሆን ቪዲዮ ትስራለን። ነገሮች አሁን የተፈጠረው ነገር እውነት እውነት ከሆነ በቃ ፈጣሪ አልፈቀደውም አደል? ውድ ቤተሰቦቼ ፈጣሪ ካልፈቀደው በቃ ሄሉ አትጥፋ። ነገ ሌላ ቀን ነው። ነገ ሌላ ህይወት አለ። ነገ ሌላ ደስታ አለ እና በእርግጥ አይለያዩም። ምንም ሆነ ምን አይለያዩም። እነሱ ያው እውነታውን በደንብ እንትን ብለው አብረው ለመቀጠል ነው እንደዛ ሀሳባቸውና ብቻ ነገሮች እስኪጣሩ እኛ እንናፍቃታለን። ሄሉዬ በጣም ነው የናፈቀችን። እኔ በጣም ነው የምወዳትኝ። በቃ ያለሷ ምንም ነገር ሲለቀቅ ማየት አልፈልግም። የምንም ነገር ድምቀት ነች ሄሉዬ እና በዊና ቲዩብ ትቅረብ please። ብዙዎቻችን በቃ ድምጻችንን ማሰማት አለብን። ሄሉዬ በዊና ቲዩብ ትምጣ። በቃ በማርክ ነገሮች ተስተካክለው ምናምን እንደ ድሯቸው ይሆናሉ። እስከዛ በወንድሟ ዩቲዩብ ትምጣ፣ ወይም ደግሞ ለራሷ ዩቲዩብ ይከፈትላት። በራሷ ሀሳቧን፣ ጭንቀቷን፣ ማንኛውም ነገር እኛ ጋር እየተደዋወልን ሁሉን ነገር እናማክራታለን። በራሷ ዩቲዩብ ይከፈትላትና በራሷ የዩቲዩብ ቻናል ትምጣ። እሺ በእኔ ሀሳብ ማን ነው የሚስማማው? በእኔ ሀሳብ የሚስማማ ይህን ቪዲዮ please share አድርጉት። በቃ ሄሉ ናፍቃናለች። ያለ ሄሉ በቃ ዩቲዩብ ሰፈር በጣም ነው የሚያስጠላው፣ በጣም ነው የሚደብረው። የእኔ ንግስት በቃ የእኔ ደርባባ ሳቅ፣ ሁሉን ነገር አሟልቶ የሰጣት ከውበት ብትሉ፣ ካለባበስ ብትሉ፣ ከሳቅ ብትሉ፣ ከፈገግታ ብትሉ፣ ከማንኛውም ነገር በቃ ፊቷ ላይ ትንሽዬ የመኮሳተር ስሜት የማታዩባት በቃ ልዩ ሴት ነች ሄሉ ማለት። ስለዚህ ሄሉን ከዩቲዩብ ሰፈር ማጣት አንፈልግም። ብዙዎቻችን በእሷ ነው የምንጽናናው። አረብ ቤት በብዙ ነገሮች ስራ እያሳለፍን ታውቃላችሁ። እነሱ ቪዲዮ ሲለቁ የመዳምን ጩኸት፣ የመዳምን ስራ፣ ሁሉን ነገሮች ረስተን ነው እነሱን በፍቅር በጉጉት የምንጠብቃቸው። ማታ ጠብቁን ሲሉ ያለንን ስሜት ብዙዎቻችን ይህን ስሜት እኔንም ትጋሩኛላችሁ ብዬ አስባለሁ። ቀን ላይ ማታ ቪዲዮ እንለቃለን ሲሉ ፎቶቸውን በመለጠፍ በቃ ሰዓቱን በጉጉት ነው የምንጠብቀው። እኔ የሚገርማችሁ አንዳንዴ ቆይ ምን አለሽ ትለኛለች አንዳንዴ ሴትዬ፣ በቃ በያቺ ሰዓት እንዳታልፈኝ comment ራሱ አንደኛ ሄጄ ለመኮመት በቃ ስልኬን እንደዚህ ሄጄ ላይ አይነጠልም። በዛ ሰዓትማ አንዳንዴ በቃ ስራ እንደዚህ በዛ ያለ ስራ ከታዘዝኩኝ በጣም ነው የምናደደው። ሳይታወቀኝ የሆነ እናደዳለሁ ምናምን፣ እንዴ ምን ሆነሽ ነው ምናምን ትለኛለች ሴትየዋ። እና እዚህ ደረጃ ነው እነሱን የምንወዳቸው። ስለዚህ በጭራሽ ምንም ይፈጠር ምንም ሄሉዬ ከሚዲያ እንድትጠፋ አንፈልግም። በቃ እኛ እንወዳታለን። ሁሉም ነገር ፈጣሪ ያለው ነው የሚሆነው እና በቃ ሄሉዬ ትምጣ፣ ትመለስ፣ ወደ ድሮ ጨዋታ፣ ወደ ድሮ ሳቋ፣ ወደ ድሮ ፈገግታዋ ትመለስ። እኔ ሄሉዬን በምንም ሆነ በምን እንትን ብሎ ወደ ሚዲያ ያመጣት ሰው እኔ ለዛ ሰው ትልቅ ሽልማት እሸልመዋለሁ። ምክንያቱም እኔ ሄሉዬ በጣም ነው የምወዳትኝ። እሷን ማየት፣ እሷን ቪዲዮ ስትሰራ፣ እሷ ስትስቅ፣ እሷ ስትጫወት፣ እሷ ለብሳ ቀሚሷን ለብሳ ጎርደድ ጎርደድ ስትል ማየት እፈልጋለሁ። የኔ ንግስት፣ ምንም እኮ የሚወጣላት ነገር የለም ከቁንጅና ብትሉ ፈጣሪ ብቻ ነገሮችን አሞላልቶ የሰጣት እና እኔ በጣም ነው የምወዳትኝ። ሄሉን ከሚዲያ ማጣት አልፈልግም። በቃ ሌላው ቢቀር በዊና ቲዩብ ትምጣ። ዊና አሁን ነገሮች እንደሚሆን ሆነው እሰራለሁ ብሏል። ስለዚህ በቻናሉ ቪዲዮዎች የሚሰራ ከሆነ ለምንድን ነው ሄሉዬ የማትሰራው? ሄሉዬ ትስራ በቃ። ሄሉዬ ዊና ጋር ትስራ። ደግሞ ዊና ጋር በጣም ነው የሚዋደዱት፣ እህት ወንድም አይገልጻቸውም። በቃ ነገሮች ምንም ይሁን ምን ዊና ከጎኗ አለ፣ በሚዲያ ትውጣ። አንዳንዴ እኮ حبايبي አስተውላችሁ ከሆነ የሆነ ችግር ሲደርስብን፣ የሆነ ነገር ሲፈጠር ለብቻችን ስንሆንና ያን ችግራችንን ለሰው ስናማክር እንዲሁም ለሰዎች አማክረን ሰው ጋር ስንጫወት አንዳንድ ሀሳቦች ስንለዋወጥ ከዛ ነገር ከዛ depression እንወጣለን። ስለዚህ ሄሉዬም አሁን ብቻዋን በጣም ነው የሚደብራት፣ በጣም ነው የሚሰማት። ብዙ ነገሮችን ወደ አእምሮዋ እየወሰደች እንድታስብ ነው የሚያደርጋት። ስለዚህ ትምጣ፣ በሚዲያ ትውጣና እኛ ጋር ትጫወት። እንደ ድሮ ሳቃችን እንደ ድሮ በ live እየገባች ቪዲዮ እየለቀቀችልን በቃ ዊና ጋር ትስራ። በእኔ ሀሳብ የሚስማማ ሁላችሁም ቆንጆ ሀሳባችሁን ስለ ሄሉና ስለ ማርክ ያላችሁን ሀሳብ በ comment አሳውቁኝ። ይሄን ቪዲዮ share አድርጉትኝ፣ share please share አድርጉትኝ። እኔ share አድርጉ ምናምን ብዬ ለምኛችሁ አላቅም። Share አድርጉትኝ፣ አድርሱልኝ። ለዊና ብዛት ለዊና። ማርክ already አዲስ አበባ ነው ያለው አክስቱ ጋር ቪዲዮ ይለቅልና ብለን ሁላችንም ተስፋ እያደረግን ነው። ግን ሄሉ የለችም። አሁንም ማርክ ቪዲዮ ቢለቅ ሄሉ የለችም። እሺ ያለ ሄሉ እንዴት ነው በቃ እንዴት ነው ቤቱ የሚደምቀው? እንዴት ነው የሚሆነው? ማርኬ በጣም ነው ሁላችንም የምንወደው። ቢሆንም ግን ሄሉ በቃ ትምጣ፣ ነገሮች እንደተፈጠሩ ሆነው ሄሉ እንድትመጣ እንፈልጋለን። እኔ በጣም ነው የምወዳትኝ፣ እሷን ማጣት አልፈልግም። ሁሌም እሷን ማየት እፈልጋለሁኝ። በዛ ላይ ደግሞ ያው ብቻዋን ስትሆን እንዳትጨናነቅ፣ በጭንቀት ብዙ ነገሮች ይፈጠራሉ። ከሚዲያ ጋር ስታወራ፣ ስትስቅ፣ ስትጫወት፣ አንዳንድ ነገሮችን ሀሳብ ስትለዋወጥ ነገሮችን ለመርሳት፣ ያው ልባችን ላይ ያለ ነገር መርሳት ባንችልም ግን ካለንበት ስሜት የተወሰነ ያወጣናል። በቃ ጠንካሮች እንድንሆን ለነገራቶች በቃ እጅ እንዳንሰጥ ያደርገናል። ስለዚህ እሷ የእሷ ብቻዋን መሆን ይጎዳታል እንጂ አይጠቅማትም። ያ ማለት በ social media ትምጣ፣ ችግሮቿን ምናምን ወደ ጎን ወደ ኋላ ትታ በልቧ የያዘችውን ነገር ይዛ ትሳቅ፣ ትጫወት። እኛ የእሷን ሀዘን አንፈልግም። በቃ የእሷ ሳቅ እኔ በጣም ይናፈቀኝ የኔ ማር እና ሁላችሁም ይህን ቪዲዮ share አድርጉት። በቀጣይ በአሪፍ ቪዲዮ በሄልና በማርክ እመጣላችኋለሁ።